بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ወንድሞቻችን እህቶቻችን፣ ይህን መልእክት በየቦታው የምትመለከቱ፣ ይህ መልእክት የሚደርሳችሁ ወንድሞቼና እህቶቼ፣ አባቶቼ፣ እናቶቼ በያላችሁበት የአላህ ስብሓነሁ ወተዓላ ሰላም፣ ረሕመቱ፣ እዝነቱ፣ ቸርነቱ በእናንተ ላይ ይሁን። በዚች አጭር ደቂቃ ውስጥ ለእናንተ ማስተላለፍ የሚፈልገው አንድ ትልቅ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስን ነው። ሐዲሱ አቡ ዳውድ የዘገቡት ሐዲስ ነው። ሶሒህ ሐዲስ ነው። ሐዲሱን የሚነግረን ሶሐቢ ሚቅዳድ ኢብኑል አስወድ ረዲየላሁ አንሁ ይባላል። ሚቅዳድ እንግዲህ አይሙላህ ይላል። እንደው ተገርሞ ያለውን ሁኔታ ምሎ ሲናገር ምን ይላል? لقد سمعت النبي صلى الله عليه وسلم يقول፣ የአላህን መልእክተኛ በአንድ ወቅት ላይ እንዲህ ሲሉ ሰማኋቸው አለ። ምንድነው ሰማኋቸው የሚለው ሚቅዳድ ሲያነሳ أن النبي صلى الله عليه وسلم قال: السعيد لمن جنب الفتن، السعيد لمن جنب الفتن، السعيد لمن جنب الفتن، وإذا ابتلي صبر ዋሃ አሉ ነው የሚለው ሐዲሱ። መልእክቱ ላይ ምን አሉ? إن السعيد ይላሉ፣ እድለኛ፣ ሰዒድ ማለት እድለኛ ሰው ማለት لمن جنب الفتن፣ አላህ ስብሓነሁ ወተዓላ ከፊትና የጠበቀው ከፊትና ያራቀው ሰው ነው ከፈተና ይላሉ። ከዛ ደገሙት፣ السعيد لمن جنب الفتن، السعيد لمن جنب الفتن፣ እድለኛ ሰው ማለት በጣም የተሳካለት የተዋጣለት ሰው ማለት ከፈተና አላህ የጠበቀው ፈተና ቦታ ላይ እንዳይደርስ ያራቀው ሰው ነው አሉና በስተመጨረሻ وإذا ابتلي صبر፣ መከራ ችግር ሲያጋጥመው ደግሞ በትዕግስት የሚያልፍ፣ ያንን መከራ የችግር ሰዓት በትዕግስት የሚያሳልፈው ነው አሉና መጨረሻ ላይ ዋሃ ይላሉ። ዋሃ ማለት ما أحسن فعله ማለት ነው። መከራ ችግር ሲያጋጥመው በዚያን ሰዓት የታገሰ ሰው ድርጊቱ ምንኛ ያማረና እጅግ የተወደደ ነው ማለት ነው። ወይም ዋሃ የምትለዋ ቃል መጨረሻ ላይ ሌሎች ሹራሆች ሲያስቀምጡ ምን ማለት ነው? ፊትና ውስጥ መራቅ እያለበት አሻፈረኝ ብሎ ፈተና ወዳለበት ቦታ፣ ዲኑን እምነቱን አደጋ ላይ የሚጥል ቦታ የሚሄድ ሰው የሱ ነገር ያሳዝነኛል፣ በጣም አዝናለሁ በዚህ ሰውዬ ድርጊትና መጨረሻው ክስረትና ውድቀት ነው በማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም ለመግለጽ የፈለጉት። በነገራችን ላይ ይህንን ሐዲስ የማነሳበት አንድ ምክንያት አለኝ። ብዙዎቻችን ሳናውቅ ሳናስበው ፊትናዎች ውስጥ እንገባለን። ነገሮችን አቅልለን እናያቸውና በስተመጨረሻ እዚያ ፈተና ውስጥ ከገባን በኋላ ከፈተናዎች መውጣት ይሳነናል። ትልቁ እድለኛ ማለት ፊትናዎችን በሩቁ መሸሽ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ከዝሙት ጋር እንኳን ብንወስደው ወላ ተቅረቡ ዚና ኢነሁ ፋሂሸተን ወሳአ ሰቢላ፣ ዝሙትን አትቅረቡ ብለዋል። አትስሩ አይደለም፣ ከቀረብከው ወደ መስራቱ ትገባለህ። የተለያዩ ፊትናዎች አሉ። በአሁኑ ዘመን የገንዘብ ፊትና አለ፣ የጾታ ቅልቅል ይሄ እክትላጡ ምናን የሚያመጣው ፈተና አለ። ብዙ አይነት ሰውን በዲኑ የሚፈትኑ ፈተናዎች እጅግ የበዙበት ዘመን ነውና በእንዲህ አይነት ሰዓት ላይ ከፊትናዎች በተቻለ መጠን ዲናችንን አደጋ ላይ ሊጥሉ ከሚችሉ ነገሮች ሀታ በኢስላም ስም እንኳን ቢመጡ እንዲህ አይነት ነገሮችን መጠንቀቅና መራቅ እንዳለብንና ቆም ብለን ራሳችንን መፈለግ ነው ያለብን። ፈተና ውስጥ ከገባን በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት ፈተና ይመጣል፣ ልክ እንደ ድቅድቅ ጨለማ፣ ያ ፈተና ደግሞ በጣም ከባድ ነው ብለው አስቀምጠው ሰውየው ጠዋት አማኝ የነበረው ማታ የሚከፍርበት፣ ማታ አማኝ የነበረው ጠዋት የሚከፍርበት፣ ሰው ዲኑን በሸቀጥ የሚለውጥበትና እምነቱን ለጊዜያዊ ጥቅም ብሎ አሳልፎ የሚሰጥበት ይመጣል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ስለዚህ ፊትናዎችን በሩቁ ልንሸሻቸውና ልንርቃቸው ይገባል። ፊትናዎችን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እድለኛ ማለት ፈተናዎችን የራቀና ከፈተናዎች የተጠበቀ ነው ብለዋል። አላህ ሱብሓነሁ ወተዓላ ከፈተና የምንጠበቅ ሰው ያድርገን። አዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።